ገደልኳት ኪዬ፣ ወይኔ ገደልኳት ኪዬ፣ ደሟን ተመልከት። ይሄ እሷ ልብስ አይደለ የታጠቀው? ገደልኳት፣ ገደልኳት፣ ገደልናት፣ ገደልናት እኮ የሆነ ነበር። ተረጋጋት በለኝ። ወይኔ የኪያ ልብስ ነው።
እቺ አሁን ፍንጭ ናት ብለን ነው የምንሄደው?
አዎ፣ እዚህ ቦታ ላይ ኪዩ ልትገኝ ትችላለች የተባለበት ቦታ ላይ ሲሆንም ቢሆን ቢጠሩን እንሄዳለን። ኪያ ለምን ቆማችሁ? ለምን ቆማችሁ?
አታኑ አንተ
አኗር አኑ እንደዚህ አይነት እልም ያለ ጫካ ውስጥ እንስሳ እንኳን ሊኖርበት የሚያስፈራ ጫካ ውስጥ እንዴት እንደዚህ አይነት ቦታ ሰው ይዞ ይመጣል? አጭበርብረን የፈለገውን ነገር የህይወት መስዋዕት እንኳን የሚያስከፍለን ነገር ቢሆን አንዲት እንኳን ስለሷ ፍንጭ የሚናገር ከሆነ መሄድ አለብን።
ምናልባት ወጥመድ ውስጥ የከተተን ሊሆን ይችላል።
ይክተተን ቶፋ፣ አስሬ ተረጋጋ፣ አስሬ ተረጋጋ ትለኛለህ። ምንም የምታመጣው መፍትሄ የለም።
የእኛ ማሰብ ምን ጥቅም አለው?
ቢያንስ የሆነ ነገር መፍጠር መቻል አለብን።
አንዋር አንዋር አንዋር
ስማኝ ሆኒ፣ እኛ እናንተ ማትሄዱ ከሆነ ከፈለጋችሁ ቅሩ። እኔ ግን ሄጄ ማለት ነው ይሄንን ነገር አረጋግጣለሁ። ስለ ወጥመድ አሁን ስለኛ ደህንነት የሚያሳስበን ሰዓት ነው። ቶፋ ምን አለ አለች።
ሰላም ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ አልሐምዱሊላህ ሁሉም እንግዲህ ደህና ነው ማለት ይሻላል። ደህና አይደለም ሁኔታው ምናምን ነገር ግን ያው ፈጣሪ ሲጨመርበት ነው ሁሉ ነገር መስተካከል የሚችለውና የተወሰነ ነገር ለማስተካከል ምናምን ነገር እየጣርን ባለንበት ስልክ ተደውሎልኛል። እውነት ለመናገር ትንሽም ቢሆን ተስፋ ካለ እንሞክራለን ምናምን ብዬ ነው። እንግዲህ ግልጽ ለማድረግ ያህል የሆነ ሰው ደውሎልኝ ነበረ። ማን እንደደወለልኝ ግን አልነገረኝም። ማግኘትም አይፈልግም። ግን ደግሞ ኪያ ያለችበትን አካባቢ አውቄዋለሁ አይነት ነገር ነው እያለኝ የነበረውና በጣም ነበር የደነገጥኩት። አሁን ነው የደወለልኝ። ልክ እንደደወለልኝ አኑ ጋና ዮና ጋ ደውዬላችኋለሁ። እነሱ እስኪመጡ ድረስ ነው አሁን ይሄንን እየቀረጽኩላችሁ ያለሁት። በጣም ነው የሚያስደነግጠው። ጫካ ውስጥ ታይታለች ምናምን ነገር ነው፣ already ታግታለች ማለት ነውና በጣም ነው የሚያስፈራው። እንግዲህ በሰላም በጤና ምናምን እናገኛታለን ብዬ ተስፋ አደርጋለሁ። ግን ደግሞ እኔ እንጃ like እንደዚህ አይነት ነገር happen ሲያደርግ ብዙ ነገር ታስባላችሁ። ሰው ስለሆናችሁ ወጥመድም ይመስላል። የምር ደግሞ ከሆነ ደግሞ እሷን አለማጣት ራሱ በተቻለን መጠን ትንሽ ጥረት ማድረግ ደግሞ አስፈላጊም ስለሆነ ብለን እስቲ እንግዲህ እነ አኑ ምናምን ነገር እስኪመጡ ድረስ እስቲ እንጠብቃለን ምናምን ነገር። እነሱ ከመጡ በኋላ ያው እንግዲህ የማውቀው ጫካ ስለሆነ ወደዛ ነው ኪያን አግቷታል ተብሎ የታሰበው። ተስፋ እየቆረጥን ነው ሁላችንም፣ ማለት በቃ ሩጫ ላይ ምናምን ስለሆነ ስሜታችንን ምናምን ማሳየት አልቻልንም እንጂ ሁሉም በጣም ተከፍቷል። እኔ ራሱ እንዴት እንደማደርግ ምናምን ግራ ገብቶኛል። አኑ ራሱ ከኛ ጋር ሲሆን ምናምን ነው እንጂ ሰላም የሚሆነው ውስጡ እያሳለፈ ያለውን ነገር እንግዲህ ሁላችንም የምናውቀው ነገር ነው። ብቻ የሚሆነውን ነገር አድርገን እንደሚሆን የምናደርግበትን ነገር እናመቻቻለን። ሁሉንም ነገር እንግዲህ ያው ከፈጣሪ ጋር ለማለፍ እንሞክራለን እንጂ የማይታለፍ ጊዜ ነው እየመጣብን ያለው ማለት። ኪያን በጣም በቃ ለምደናታል። በተለይ ያኑ እና ደግሞ በጣም ምስኪን ነች። እንዲህ like እንደምትናገረው ምናምን እንደምትቆጣው ምናምን አይደለም ሙዷ እና ብቻ ይቅርታ ብቻ እስቲ ያን ያህል ተስፋ ባልሰጠው ደስ ይለኛል ለአኑ። ምክንያቱም ተስፋ በሰጠሁት ቁጥር በጣም ብዙ expect እያደረገ እሱ ራሱ በመሀል እየተጎዳ ነው ያለውና ብዙ ያን ያህል ተስፋ አልሰጠውም። ከሆነ ሆነ ነው፣ ካልሆነ ደግሞ ምንም ማድረግ አይቻልም። ያው እንግዲህ የቻልነውን ያህል የአቅማችንን እንሞክራለን። ብቻ እስቲ ፈጣሪ ይታከልበትና እናንተም እንግዲህ የምታውቁ ሰዎች ምናምን ካላችሁ እንግዲህ የኛው ነገር እርግጠኛ የሆንበት ነገር አይደለም። ምናልባት ልክ ሊሆን ይችላል ወይም ላይሆንም ይችላል። እየሸወዱንም ሊሆን ይችላል። In case እየሸወዱን ምናምን እንኳን የሚሆን ከሆነ እናንተ ማለት እንግዲህ ህዝብ መሀል ነው ልትኖር የምትችለውና ከህዝብ ደግሞ ምንም የሚደበቅ ነገር የለም። በመሀል ያያችኋት ሰዎች ካላችሁ ምናምን ነገር እባካችሁ እባካችሁ በጣም ተጨንቀናል። Like እንዲህ ለእናንተ የምናሳያችሁ አይነት ስሜት ስላልሆነ ነው። በጣም በጣም የልብ ስብራት ውስጥ ነው ያለነው እና በተቻላችሁ መጠን እሷን ያያችሁ ሰዎች ብትጠቁሙ እና ብትነግሩን ያለችበትን ሁኔታ ብናቅ በጣም ደስ ሊለን የሚችለውና በቃ ተባበሩ ነው። ሌላ ምንም ልንላችሁ አንችልም። እና በቃ አኑም እየመጣ ነው።
ቶያ እንዴት ነሽ?
አሉ።
ደህና ተገኘች ነው ያልከኝ ኪዩ?
አሉ። አይ ተገኘች እንኳን አይደለም፣ ሄደን እንፈልጋታለን ማለት ተገኘች ሳይሆን ያለችበትን ቦታ የሆነ ሰው አውቃለሁ ብሎ ጠቁሞኛል።
እና ታዲያ ለምን እዚህ ቀጠርከን? ታዲያ ልጁ ጋር ሆነ ምናምን አትደውልልንም ነበር?
ዞሮ ዞሮ በዚህ በኩል ነው የምንሄደው።
እዛው አንሄድም?
ጫካ ውስጥ ነው ደግሞ ያሉኝ እና ደግሞ ምናልባት like
ጫካ ውስጥ ማለት ጫካ ውስጥ ምን ትሰራለች እሷ? ደግሞ ለምንድን ነው አይነ ለምንድን ነው የቀላው አይነ?
አይ ምንም አላልኩም።
ይመጣል። ዮናንም ደውለለት ነው
ምናልባት አስፈላጊ ከሆነ ሶስታችን መሄድ ስላለብን
እኮ። ታዲያ ለምን አንሄድም አሁን ቶፋ? እሺ አናገርካት? የእሷን ድምፅ ሰማህ?
እሱን አልሰማኋትም።
አልሰማህም ድምጿን? ማን ነው የደወለልህ ልጅ ያናገረልህ? ኪዩ ተገኘች እኮ ነው የሚለው። ኪዩን አገኘናት።
የት?
ኪዩ ተገኘች አይደለም እያልኩኝ ያለሁት ነው። አንዴ ስማኝ መጀመሪያ
እኮ አገኘናት ኪዩን አይደል እንዴ ያልከኝ?
No አይደለም። የሆነ ልጅ ደውሎልኝ ኪዩ ያለችበትን ቦታ አውቃለሁ ነው ያለኝ። ቦታውን ደግሞ የጠቆመኝ ደግሞ አየለ ጫካ ነው።
ያለችበትን ነገር ቦታ እኮ አወኩ አለ ማለት እኮ አገኘኋት
አላውቅም፣ ማን እንደሆነ አላውቅም። መልሼ ስደውልለት እራሱ ስልኩ አይሰራም።
ማለት የልጁን እንዴ ታዲያ እኮ
የምናገኘው? እስቲ ተረጋግታችሁ አስረዱኝ። የት ነው የተገኘችው? ማን ነው ተገኘች?
ተገኘች አይደለም ይሁንና አንዴ ያዳምጡኝና ከዛ በኋላ ሀሳባችሁን ትጠይቁኛላችሁ። ካልገባችሁም እኔ የገባኝን ያህል አስረዳችኋለሁ። እኔ የተባልኩት ስልክ ተደወለልኝ። አሁን ቅርብ ሰዓት ነው፣ ከ30 ደቂቃ በፊት ምናምን የተደወለልኝ። በቃ ምን እንደተደወለልኝ እናንተ ጋር ደወልኩኝ። ልብስ ቀይሬ ብቻ ነው የወጣሁት።
እሺ በእኔ በእኔ ስልክ ወይ ልደውል።
ምንም የተለየ ነገር አይደለም። በጣም በተደጋጋሚ እየሞከርኩለት ነበረ።
እሺ
ስልኩ ዝግ ነው። ይኸውልህ ደግመህ እንድትደውልልኝም አልፈልግም ምናምን ነገር እኔ እንደዚህ አይነት risk ስር መግባት አልፈልግም።
ምን አድርግ ና ያለህ ቦታ አለ፣ specify አድርጎ የነገረህ ቦታ አለ።
እሺ አንዴ ልንገራችሁ ያለኝን
እዚህ ጋር እሺ እሺ
አየለ ጫካ አለኝ።
እሺ ቶሎ በል።
አሁን አንዴ ሀሳቡን ልንገራችሁና መሄድ ያለብን ቦታ ላይ መሄድ እንችላለን።
እሺ እሺ
ይኸውልህ እኮ አንዴ ልንገራችሁ እኮ ነው የምልህ።
እሺ ተናገር። እሺ ቶሎ በል።
እናንተ ሀሳብ እንድትሰጡኝ እኮ ነው። መሄድም ካለብን እንድንሄድ እና ደግሞ ማጭበርበር ምናምን
ቶፋ ኪዩ ተገኝታለች እያልክ እኮ ነው። በምን አይነት ሁኔታ ነው? እሺ ተረጋግተን ምን ያህል እንረጋጋለን? እሺ ወደ ገደለው ቶሎ ንገረንና መሄድ ያለብን ቦታ እንሂዳ። ከሄድንም
እኮ ቢያንስ ሀሳብ ካላችሁ እየጠየኳችሁ እኮ ነው። እናንተ ከምትጮሁ እኔ መጀመሪያ ላይ እኮ ዝም በልና ልንገርህ።
ነገሩን በግልጽ አልነገርከንም እኮ ሁላ እሺ ንገረኝ። እሺ
ይኸውልህ ጠዋት ላይ ደወለልኝ ከ30 ደቂቃ በፊት ደወለልኝና በእናንተ ጉዳይ ላይ ምንም አይነት ነገር ላይ ጣልቃ መግባት አልፈልግም አለኝ። ከዛ በላይ እኔ ምን ላድርገው? እሺ እሺ፣ ቆይ አንዴ ስማኝ፣ ምንም እንዳታወራ፣ ቆይ ረጋ በል።
ቆይ በእናንተ እሺ
እሺ ልንገርህና ከዛ በኋላ ሀሳብ ትሰጠኛለህ።
እኔ እኮ ደጋግሜ ልነግርህ ልንገርህ ከምትለኝ ወደ ጨብጡ ሄደን ያለችበትን ቦታ እዚህ ነው ብለህ ብትነግረን አይሻልም?
እኮ ደወለልኝ። ከዛ በእናንተ በእያንዳንዱም ጉዳይ ላይ መግባት አልፈልግም አለኝ። አንደኛ ነገር።
እሺ።
ሁለተኛ ነገር ስልኩን መልሰህ ብትደውልም አታገኘኝም አለኝ። ሁለተኛ ነገር። ሶስተኛ ነገር ደግሞ ያለችበት ቦታ እነግራችኋለሁ፣ ማግኘት የምትፈልጉ ከሆነ እዛ ሄዳችሁ ታገኟታላችሁ አለ። አየለ ጫካ ነው አለኝ። ከዛ መልሼ ደወልኩለት።
የት ነው አየለ ጫካ?
ቆይ እኔ አውቀዋለሁ እሱን።
የት ጫካ? የት ጫካ ነው ያሉት?
አየለ ጫካ አውቀዋለሁ። አየለ ጫካ እዚህ እኛ ያደግንበት አይደል እኮ ምናልባት ያጭበረበረን ከሆነስ እናንተ ምን ታስባላችሁ?
ታዲያ ለምን አንሄድም? ታዲያ አየለ ጫካ ማለት ከዚህ ጀርባ አይደል እንዴ? ያጭበርብረን የፈለገውን ነገር የህይወት መስዋዕት እንኳን የሚያስከፍለን ነገር ቢሆን አንዲት እንኳን ስለሷ ፍንጭ የሚናገር ከሆነ መሄድ አለብን።
ምናልባት ወጥመድ ውስጥ የከተተን ሊሆን ይችላል ብዬ ስላሰብኩ
ይክተተን ቶፋ ሞክረን እኛ ወጥመዱ ስማኝ ሆኒ እኛ ይኸውልህ እናንተ ማትሄዱ ከሆነ ከፈለጋችሁ ቅሩ።
ምንድን ነው አንተ በጭፍን አይደለም እኮ የምንሄደው። አገናዝብ
እኔ ግን ሄጄ ማለት ነው ይሄንን ነገር አረጋግጣለሁ።
ብቻ
ስለ ወጥመድ አሁን ስለኛ ደህንነት የሚያሳስበን ሰዓት ነው።
እሺ እቺን ብቻ ለምንድን ነው እቺን አሁን ፍንጭ ናት ብለን ነው የምንሄደው?
አዎ አዎ፣ እዚህ ቦታ ላይ ኪዩ ልትገኝ ትችላለች የተባለበት ቦታ ላይ ሲኦልም ቢሆን ቢጠሩን እንሄዳለን።
እሺ ይሁን። ቆይ አንተ ምን ታስባለህ? እኔ ግራ ገብቶኛል።
በዚህ ጉዳይ ሁለቴ ማሰብ ራሱ አያስፈልግም ነው እያልኩ ያለሁት ደግሞ።
ይኸውልህ እኔ አሁን
ማሳወቅ ከፈለገ እኮ ይጠቁመን ነበር።
ልጁ ግን ይኸውልህ እንደ አየለ ቦታ ነው ምንድን ነው አየለ ጫካ ነው አይደል ያለው?
አዎ
ስለዚህ ከዚህ በላይ መናገር የሚችለው ነገር አለ? ጊዜ ሳናጠፋ እዛ ነው መሄድ ያለብን። ዝናቡም እየመጣ ነው።
እሺ እንሂድ፣ በቃ እንሂድ። ይኸውና በተቻለን መጠን
ስለዚህ ምንም ጊዜ ማጥፋትም አያስፈልግም ነው። ሲጀምር እዛው ነበር አንተ ራሱ መደወል የነበረብህ።
እንዴ ቆይ ይሄንን መንገድ ሳትረግጠው ትሄዳለህ?
በቃ የፈለገ ነገር
እሺ ቆይ ይሄን መንገድ ሳትረግጠው አትሄድማ። መንገድ ላይ ነው የጠበቅኩህ።
እኮ ቆመ መጠበቀስ ቢሆን እኛን ቆመ በጠበቀስ ቢሆን ቶፋ።
እኔ እዛ መሄድ አለብኝ ወይ ነው የምልህ። ወጥመድ ቢሆንስ ብቻዬን መሄድ አለብኝ? እስቲ ያገናዝብ አንተ።
ቶፋ፣ እንደዚህ አይነት ነገሮችንም ለማሰብ ጊዜ አለን ማለት ነው። የሆነ ሰው እኛን ሊያጠቃን ይችላል ምናምን ብሎ የማሰብ ጊዜ አለን ማለት ነው።
ምን ጥቅም አለው?
ምኑ ነው
እኛ ሰላም ካልሆነን እሷን በምን አይነት መንገድ ነው ልናገኛት የምንችለው?
ቶፋ፣ እኔ አሁን የእኛ ሰላም መሆን አለመሆን እያልን የሆነ የምናስብበት ጊዜ የሚያስብበት ሁኔታ ላይ ነን ማለት ነው። በቃ ኑ ከተባለን የትም መሄድ ነው በቃ ኪያን ካመጣልን
እኛ እኮ አይደለም ያልነው እኮ፣ ግን ከአንድ ብርቱ ሁለት መድኃኒቱ አይደለም የሚባለው።
እኮ ግን
እኔ ብቻዬን ከምወሰን እናንተን አማክሬ እየወሰንኩኝ ነው። መሄድ እኮ ፈርቼ ወይም ደግሞ ደብሮኝ አይደለም እኮ።
ቶፋ፣ አለች ከተባለ እኔንም ማማከር አይጠበቅብህንም፣ ዮናንም ማናከር።
ከተረዳኸኝ።
እኔ የሆነ ቦታ አለች ብትባል ማንንም የማማከረው ጉዳይ የለኝም። ቶፋ፣ እዛው ቦታ ላይ ሄጄ ያለበት ሁኔታ ካቀን በላይ ከሆነ እጠራችኋለሁ።
ዛሬ አብረን አልነበር እንዴ ተንቀሳቀስን የነበረው? አኑ ምንድን ነው የምትለው?
አዎ ቶፋ፣ ይገባኛል እኮ እሱ ግን ጊዜ የምሰጠው ነገር የለም።
እኔ አሁን ቆይ ለአንተ ሳልነግርህ ብሄድ አንተ ራስህ አትቀየመኝም?
እስኪ ኪያ ከጠፋች ስንተኛ ቀኑ ነው ቶፋ?
እኔ እሱን አይደለም እያልኩ ያለሁት።
ስንተኛ ቀኑ ነው?
እኔ ጥዬህ እንኳን ብሄድ አንተ አትቀየመኝም ወይ?
አዎ፣ ግን ቦታው ላይ ሆነ ብትጠብቀኝ ምንም አይሰማኝም።
ቦታው ላይ ጫካ ውስጥ ገብቼ ነው የምጠብቅህ።
ከነጭራሽ
ቦታው እኮ እዚህ ጋር አይደለ እንዴ? ምንድን ነው ያን የተራራቀ ነገር እኮ አይደለም አይደል እንዴ?
አዎ ቶፋ፣ እሺ ጨነቀኝና ነው እኮ፣ ግራ ገብቶኝ እኮ ነው ይሄ ሁሉ ነገር እያልኩ ያለሁት። የሆነ አንተ አልተረዳኝም ነገሩ። አንተ አስበው እስኪ እንደዚህ እየተጠባበቅን ቆመን የምንፈጀው የምናቃጥለው ጊዜ በኪዩ ህይወት ላይ ትልቅ እንትን ሊሆን ይችላል።
እሺ አሁን ይኸውልህ ምንም በቃ already እዚህ አካባቢ ነው ያለው አይደለ? ስለዚህ ሮጥ ሮጥ ብለን እንሂድና እንድረስበት።
አዎ ጊዜውን እንትን ከምንለው አዎ ቶፋ እንሂድ። ዮናስ፣ ሲጀምር መጠባበቅ ራሱ ጉዳይ የለብንም። ምንድን ነው ሲረዳ ብለው እዚህ ደርሰን ይኸው ማንም የለም እኮ። ሰው አለ አላልከኝም እንደ እዚህ ስንደርስ የሆነ ሰው እናገኛለን ብለኸኛል ነበር።
ረጋ በልና ልታስመልጥብን ትችላለህ። ማግኘትም ካለብን ታግታለች እኮ ነው የተባልነው። ምንድን ነው የሚያስጮኸው?
እሺ እሺ ቶፋ ብቻ እንፈልጋት በቃ።
ረጋ በልና እንፈልጋት።
የቱ ጋር ወዴት እንሂድ?
እሺ አትጩህ፣ አትጩህና ያለችበትን ቦታ ረጋ ብለን እንፈልግ።
እሺ እሺ ቶፋ እሺ ወዴት እንሂድ ነው? አሁን ጊዜ እያቃጠልን ነው እኮ። ቶሎ ብለህ ወደ ላይ ትሄዳለህ አንተ ወይ ወደ ላይ ኪያ?
እሺ ረጋ በል አንተ።
እሺ።
ዝም ብለህ አታስበላን እንዴ?
እሺ እሺ ቶፋ እሺ ቶፋ፣ እንደዚህ አይነት ቦታ ሲጀምር እንዴት ትመጣለች እሷ?
እንዴ አንተ ጋር መደወል አልነበረብኝም እንዴ?
እንዴት እሺ
አሁን ምን እናደርጋለን መሰላችሁ? በጣም ትልቅ ጫካ ነው። ስለዚህ ሁላችንም እንበታተንና ረጋ ብለህ ድምፅህን ምናምን ቀንሰህ ያለችበት ቦታ ድረስ እስክናገኘው ድረስ ምንም ጩኸት አስፈላጊ አይደለም።
ዝም እላለሁ። እሺ
ቀስ እያልን
ወይኔ ኪያ፣ እንደዚህ አይነት ቦታ ግን እንዴት ሊያመጧት ይችላሉ? ምን አድርጋ ነው? የሁሉ ይገባታል፣
ወይኔ ዛሬ
የሁሉ ነገር ይገባታል ወይ ነው? ኪዩ እሺ እሺ፣ የሆነ ቦታ ፈልግ አንተም።
ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ! እንትኑ መጡ፣ እንትኑ መጡ። ወይኔ ትንሽ ነው፣ ትንሽ ነው። ቱ ቱ ቱ በቃ እንፈልጋት።
ደህና ነው፣ ደህና ነው። እሺ፣ በዛ በኩል አንተ ፈልገው።
ቶፋ ሲጀምር ይህን ያህል ጫካ ውስጥ እንደዚህ አይነት ቦታ ላይ በፍጹም ኪያ ልትመጣ አትችልም። እንደዚህ ሊያደርጋት የሚችል ሰው ይዟት በፍጹም እዚህ ሊመጣ አይችልም። ቶፋ በፍጹም። መንገዱ ላይ የሆነ አጠራጣሪ ነገር እንኳን ሰው ልፍ ሲል ምናምን አላየህም?
አሁን አንድ የተለያየ ነው። አሁን ደግሞ በዚህ
እሺ፣ የት ልትሆን ትችላለች? እስኪ ምን ቶፋ ምን አየህ እንደ የሆነ ነገር የሆነ አየህ እንዴ? እሺ፣ የሆነ ነገር አይቶ ከሆነ ብዬ እኮ ነው። እሺ ወይኔ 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 የለችም። ይኸው ቶፋ ምንም ዝም ብለን ነው ጊዜያችንን እያቃጠልን ያለ ነው። እንደዚህ አይነት ቦታ ደግሞ ሲጀምር ይዘዋት ከመጡ ይሄኔ በቃ ገለው ቀብረዋታል ማለት ነው። ቶፋ ገብሮ ቀብረዋታል ማለት ነው።
ና ና ዮና ዮና ና።
ወይኔ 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 ጊዬ እኔ አላስቻለኝም።
አሳዘነች። አትጩህ። የምር እኮ ነው። አትጩህ ስልህ እኮ አትጩህ እኮ።
ወይኔ ኪዬ፣ ምን ውስጥ ገብታ ይሆናል? ምን አድርጓት እሺ ሊሆን ይችላል? ኪያ እኮ እንደዚህ አይነት ሰው አይደለችም። እንደዚህ አይነት ነገር የሚገባት ሰው እኮ አይደለችም። ኪያ እኮ ንጹህ ነፍስ ያላት ሴት ናት። አይደለም እንደዚህ አይነት ጫካ ውስጥ ታየች ተብሎ ሊነገርባት የሚችል ማለት ነው። ወይኔ ኪያ፣ አንድ ቀን እንኳን ሰው እኮ በክፉ ነገር እኮ ተናግራ ማታቅ ልጅ ናት እኮ። አንድ ቀን ሰው የማይገባውን እንኳን respect ሰጥታ ማታቅ ሴት እኮ ናት ኪያ ማለት። እኔ እኮ የፈለጉትን ነገር ቢያደርጉ የፈለጉትን ነገር ቢሰሩ እኔን ያደርጉኝ አልኩኝ እኮ። ጥፋተኛ ከሆነ ጠብ ወይም የሆነ ስህተት ልሰራ ብችል ራሱ የሚሰራው እኮ እኔ ነኝ እኮ። ወይኔ ኪያ።
አንድ ቀን በህይወቷ ደስተኛ ላደርጋት ብሞክር እንደዚህ አይነት ጣጣ ውስጥ እንደዚህ አይነት ጫካ ውስጥ ታይታለች ለመባል መንስኤ፣ እንደዚህ አይነት ጫካ ውስጥ ታይታለች ለመባል ምክንያት ነው የሆንኩት። ምስኪን እኮ ናት ኪያ። እኔ ከዚህ በላይ አልቻልኩም ነባ፣ ከዚህ በላይ አቃተኝ። በቃ እኔ ከዚህ በላይ አልቻልኩም። ምንቴ በቃ አልቻልኩም። እኔ ራሴን አጥፍቼ ወይ እገላገለዋለሁ። በቃ ህይወቷን ሙሉ አንድ ቀን ሁሌ ስጨቀጭቃት ሁሌ ስንጨቃጨቅ ድንገት እንኳን አጣችኋት ምንም የለም አይደል? አልኳችሁ እኮ እቺ ልጅ በቃ ሞቶ እዚህ እንደዚህ አይነት ቦታ ካመጧት ሲጀምር እንደዚህ አይነት ቦታ ቆይ እስኪ ቆይ እንደዚህ አይነት ቦታ ይዘዋት ከመጡ ምንድነው ነው ገዝታ ውስጥ ሊይዙላት ነው የሚያመጧት? እንደዚህ አይነት እልም ያለ ጫካ ውስጥ እንስሳ እንኳን ሊኖርበት የሚያስፈራ ጫካ ውስጥ እንዴት እንደዚህ አይነት ቦታ ሰው ይዞ ይመጣል? አንድ normal የሆነ ሰው እሷ እንኳን እኮ አንድም ቀን መጥፎ እንኳን ቃል እኮ እንደዚህ ለዚህ የሚያበቃ እኮ ሰው ጮክ ብላ ተናግራ እንኳን አታውቅም። በቃ ሞታለች፣ በቃ ገድለዋታል። ቶፋ በቃ ሞታለች፣ እቺ ልጅ በቃ ሞታለች። ቶፋ እኔ እኮ ራስን አረጋጋ የምትሉት ነገር እኮ ነው ማይገባኝ። ቶፋ እስከ የት እስከ መቼ ድረስ ነው ራሳችን የምናረጋጋው? ምንድን ነው ልጅቷን እኮ እንደዚህ አይነት ጫካ ይዟት ሲመጡ ራሱ ምን ሊያደርጓት እንደሚችሉ መገመት አይደል? ወይኔ ወይኔ ኪዩ እኔ እኮ እንደዚህ አይነት ቦታ ይዟት ሲመጡ ምን ሊያደርጓት ነው ይዟት የሚመጡት ብላችሁ ራሱ ታስባላችሁ። እዚህ ቶፋ እኮ ስታዩ አስሬ ተረጋጋ፣ አስሬ ተረጋጋ ትለኛለህ። ምንም የምታመጣው መፍትሄ የለም።
የኛ ማሰብ ምን ጥቅም አለው?
ቢያንስ የሆነ ነገር መፍጠር መቻል አለብን። ወይ አልፈጠርን ወይ አላሰብን። እሺ ታዲያ ምን ላድርግ? ምን ላድርግ? ሁሉንም ነገር
አንተ አንድ ጥቅም ንገረኝ እስኪ። አንተ መጮህና ማልቀስ እስቲ ጥቅሙን አንድ ነገር ንገረኝ።
አላውቅም። በቃ እሺ ግን አላውቅም።
እኛም እስቲ እንዳንተ እንጮህና እናልቅስ።
በቃ አላውቅም። ግን የተሰማኝን ነገር ይሄ ነው። በቃ ብቻ ተበታትነንም ሆነ ወይም ማድረግ የምንችለውን አስቡ። ቶፋ እኔ እኮ አሁን ግራ ያልገባኝ ማለት ነው
የምር በጣም በራሴ የተጨነቅኩኝ ነው። መጥራት አልነበረብኝም።
ይህቺን ሰው ይኸውልህ፣ ይህቺን ሴት እኮ እዚህ ቦታ ላይ ይዘዋት ሲመጡ ማለት ነው መጀመሪያም ማለት ነው
ቦታውን ከኛ በተሻለ ያውቁታል። እንደዚህ ስንጫጫው ምናምን ይሄን እያዩን ነው የሚሆነው፣ እየተደበሩብን ነው የሚሆነው። አንተ ነህ ሲጀምር እኮ እዚህ ቦታ ላይ ይዘን እኮ የመጣን ወጥመዳችንን እያመቻቹልን ነው።
ወይ
ባንሄድ እሺ፣ ባንመጣ ይሻላል።
የት ብለህ የት ሄዳለህ?
በቃ እዚህ
ወደዛም ብትሄድ ምንም የተለየ ቦታ እያየሁኝ አይደለም።
አንድ ቤት እንኳን የሚባል ነገር የለም። ተስፋ እንኳን የማደርግበት የሆነ ሰው እንኳን ሲያልፍ እንኳን ባይኮ ለጤና ነው ብዬ አስባለሁ፣ ገምታለሁ እኮ ወይ የሆነ ቤት ይዟት እየሄዱ ነው እላለሁ። ቶፋ ምን አይነት ቦታ ነው እሺ የመጣ ነው? እሺ ይኸው አየለ የሚባለው ጫካ አይደል? ከላይ እስከታች ፈለግ ነው አይደል? ፈለግ ነው እኮ ፈለግ ነው እኮ። እሺ የት እንሂድ? እሺ ምን ውስጥ እንግባ? እሺ የት እንሂድ? ምን ውስጥ ገብቼ ልፈልግሽ ኪዩ? እሺ እስኪ ነባ አንድ ነገር አስብ እስኪ ንገረኝ እስኪ ምን ላድርግ እስኪ ምን ላድርግ እጮ ወይ አልቅሼ እንኳን ይውጣልኝ እስኪ ተውኝ። ወይ ቶፋ ምን አለ አለች ኪያና ኪያ ወይኔ የኪያ ልብስ ነው። ምንድን ነው ደግሞ? ምንድን ነው ደግሞ? ምንድን ነው ኪያ? ምንድን ነው ደግሞ? ወይኔ ኪያ
የእሷ መሆኑን ምን ያህል እርግጠኛ ናችሁ? ተረጋጉ እንጂ።
ገደልኳት ኪያ። ወይኔ
ምንድን ነው የማትረጋጋው?
ገደልኳት ኪያ። ደሟን ተመልከት። ይሄ እሷ ልብስ አይደለ? ይሄን አታውቀውም? ኪያ ወይኔ ኪያ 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 ቶፋ ገደልኳት እኮ ገደልኳት፣ ገደልናት ገደልናት እኮ የሆነ ነበር።
ተረጋጋ። ተረጋጋ። ለምን አትረጋጋም?
ተረጋጋት በለኝ።
እሺ ለምን አትረጋጋም? ያንተ እንዲህ መጮህ ምን ያህል
የት አለች ኪያ? ኪያ ወይኔ ኪያ
ኧረ ተረጋጋ። ና ወዴት ነው የምትሄደው?
ና ሙቴ፣ በዚህ በኩል ና ና ና። ኧረ ተረጋጋ በእናትህ። አኑ አኗር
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 አንተ አኑ
አንተ
አኗር አኑ
የት ነው እዚህ በረሃ የት ነው ውሃ የምትፈልገው እንዴ? አንዋር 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 አንዋር
እየተባለ
ሁለት ናቸው። ወዴት ሄደ? ወዴት ተሰወረብኝ? ቶፋ የለም። ሁለት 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 ናቸው።
እንዴት
የት ነው?
ያው ነው።
ያዝ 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 ያዝ። ወዴት ነው?
አውልቆ። አውልቆ።